ሶስት ወንዶች አንዲት ሴትን ሲያስቸግሯት ያይና ፎቶ ማንሳት ይጀምራል። ሰውየው በስጋ መቀጥቀጫ ከጀርባ ይመታትና ወዲያው ትሞታለች። የሟቾቹን ጥርስ፣ ጥፍርና ፀጉር ነቃቅሎ ገልብጦ ሲያንጠለጥላቸው ያያል። ሰላም ተመልካቾቻችን፣ ዛሬ The Midnight Meat Train የተሰኘ ሚስጥራዊ horror ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር አንድ ሰው ባቡር ውስጥ እየተጓዘ ይተኛና ሲነቃ መውረጃውን እንዳለፈው ይገባዋል። ተነስቶ ትንሽ እንደሄደ በደም የተጨማለቀው መሬት አዳልጦት ይወድቃል። ስጋ ቤት ያለ እስኪመስል የሚቀጠቀጥ ድምፅ ይሰማና ሊያጣራ ሲሄድ የሰው ስጋ ተንጠልጥሎ ያያል። ሊዮን ካውፍማን ኒውዮርክ ውስጥ የመንገድ ፎቶዎችን እያነሳ የሚተዳደር photographer ነው። ከሴት ጓደኛው ማያ ጆንስ ጋር አብረው የተከራዩት አፓርታማ ውስጥ ይኖራሉ። ማያ ሊዮን በስራው ምክንያት ብዙ ጭንቀትና ውጥረት እየበዛበት እንደሆነ ታስተውላለች። እሱ ሳያውቅ ለአለቃው ደውላ ከታዋቂ የፎቶ ጋለሪ ባለቤት ከሆነችው ሱዛን ሆፍ ጋር እንዲያስተዋውቀው ትጠይቀዋለች። በማግስቱ ሊዮን ከአለቃው ዩርጊስ ጋር ወደ ቢሮዋ ይሄዳል። ሊዮን ፎቶዎቼ የከተማችንን ልዩ ገጽታና እውነታን የሚያጎሉ ናቸው ሲላት ሐሳቡ እምብዛም አይስባትም። ይልቁኑ ፎቶዎቹ ስሜት የሚያጋቡ እንዲሆኑ ይበልጥ መስራት እንዳለበት አስተያየት ትሰጠዋለች። ሊዮን አስተያየቷ እየከነከነው እንቅልፍ በማጣቱ የሚያነሳው ነገር ፍለጋ ከቤት ይወጣል። በምሽት ወደ ባቡር ጣቢያው ሲሄድ ጭር እንዳለ ይመለከታል። ወደ ታች ሊወርድ ሲል ሶስት ወንዶች አንዲት ሴትን ሲያስቸግሯት ያይና ፎቶ ማንሳት ይጀምራል። ትኩረታቸውን ያገኝና አንዱ ወደ እሱ መምጣት ይጀምራል። ይህኔ የሰውየውን አስፈሪ ፊት ድጋሚ ያነሰዋል። እንዳይጎዱት የጥበቃውን ካሜራ ያሳያቸውና ልጅቷን ትተዋት ይሄዳሉ። ስላተረፋት ታመሰግነውና በደስታም ብዛት ትስመዋለች። ከዛ ወደ ባቡሩ ትገባለች። ጥሩ ልብስ የለበሰ ሰው በሩን ይከፍትላታል። ለመዝናናት ሙዚቃ ከፍታ እያዳመጠች እያለ ሰውየው በስጋ መቀጥቀጫ ከጀርባ ይመታትና ወዲያው ትሞታለች። በማግስቱ ሊዮን አዘውትሮ የሚመገብበት ሬስቶራንት ይሄዳል። አትክልት ብቻ ስለሚመገብ ሁሌም ይዞት የሚመጣውን የተፈጨ አተር እንዲጠብስለት ይሰጠዋል። ሰውየው ቀልዶበት ይቀበለዋል። ሊዮን ጋዜጣ ሲያነብ ትላንት ያተረፋት ሴት ኤሪካ ባቡር ውስጥ ከገባች በኋላ እንዳልተገኘች ያነባል። ስለ እሷ ይጨነቅና ያነሳውን ፎቶዎች እያሳየ ለፖሊሶች ያመለክታል። ሆኖም ግን መርማሪዋ ሊን ሃድሊ መረጃው ብዙም አላሳመናትም። እንደውም ተከታትሎ ፎቶ ስላነሳት የጠለፋት እሱ ነው ብላ ታስባለች። ቆየት ብሎ ለሱዛን ፎቶዎቹን ሊሰጣት ይገናኛሉ። ባመጣቸው ፎቶዎች ትደሰትና ለእሱ ያላት ቦታ ከፍ ይላል። የእሷ ቡድን አባል እንዲሆን ተጨማሪ ሁለት ፎቶዎችን እንዲያመጣ ትነግረዋለች። በሕይወቱ ለመጀመሪያ ጊዜ በትልቅ ሰዎች ስራው ስለተወደደለት ደስ ይለዋል። ከማያና ከዩርጊስ ጋር ደስታቸውን ያከብራሉ። ግን ድንገት ሊዮን ከደስታ ወጥቶ ተጨማሪ ፎቶ ለማንሳት ወደ ባቡር ጣቢያው ይሄዳል። ሶስት ተሳፋሪዎች ባቡሩ ውስጥ ሆነው መውረጃቸውን እየጠበቁ እያለ ባቡሩ አቅጣጫ ይቀይራል። አንዷ በመስታወት ገዳዩ ሰው ወደ እነሱ መምጣት ሲጀምር ታያለች። አብረዋት ያሉትን ብታስጠነቅቃቸውም ችላ ይሏትና ወሬያቸውን ይቀጥላሉ። ድንገት አንዱን በስጋ መቀጥቀጫው ጭንቅላቱን ሲመታው አይኑ ይወጣና ወዲያው ይሞታል። ገዳዩ መሃገኒ የሚባል ሰው ነው። ሁለተኛውን ሰው በመንጠቆ ይወጋውና ከጣራው ጋር ያጣብቀዋል። ሴቷ ለማምለጥ ብትሞክርም መሬት ላይ ያለው ደም አዳልጧት ስትወድቅ መሃገኒ ሊገላት ወደ እሷ ይሄዳል። ከጀርባ ሰውየው ሊያስቆመው እግሩን ሲይዘው መሃገኒ በጭካኔ በመቀጥቀጫው ፊቱን ይመታዋል። የሴቷን መጨረሻ ልክ እንደ ጓደኞቿ በመቀጥቀጫው ተመትቶ መሞት ይሆናል። ሊዮን ጥሩ ፎቶ ለማንሳት ባቡር ጣቢያው ጋር ቁጭ ብሎ እየጠበቀ ነው። ማሃገኒ ከባቡር ጣቢያው ሲወጣ ያየውና ፎቶ እያነሳ ይከተለው ጀመር። ማሃገኒ ከታጠፈ በኋላ ሰው እየተከተለው እንደሆነ ይሰማውና ባለበት ይቆማል። ሊዮን ማሃገኒ ቀጥ እንዳለ ሲያይ ይደነግጥና እሱም ይቆማል። ትንሽ ጠጋ እንዳለ ማሃገኒ ይዘዋል። እጁ ላይ 8 ኮከብ ያለበት ቀለበት ማድረጉን ያያል። እየተንተባተበ ፎቶ ማንሳት ስለፈለገ ብቻ እንደተከተለው ሲነግረው ይለቀዋል። ፎቶቹን እያሳጠበ እያለ ለኤሪካ በሩን የከፈተላት ሰው እጅ ላይ ያለውን ቀለበት ያስተውላል። ይህኔ የሌሊት ተጓዦቹን እየገደለ ያለው ማሃገኒ ሳይሆን አይቀርም ብሎ ይገምታል። ከዛ ጊዜ ጀምሮ ማሃገኒን ለመከታተል ይወስናል። ስለ እሱ ሲያጣራ ስጋ ቆራጭ እንደሆነ ይደርስበታል። ነገሩ ጥያቄ ስለሆነበት ማሃገኒ ከስራው ወጥቶ ወደ ባቡር ጣቢያው እስኪሄድ ድረስ ይከታተለዋል። ማሃገኒ አካባቢውን እየቃኘ ባቡር ጣቢያው ጭር እስኪል ድረስ ለብዙ ሰዓታት በንቃት ቁጭ ብሏል። ሊዮንም ፎቶ ማንሳቱን ቀጥሏል። ማሃገኒ ሲጠብቀው የነበረው ባቡር ደርሶ ሊዮን ተከትሎት ሊገባ ሲል ፖሊስ ካሜራውን ለማየት ያስቆመዋል። አንድ ፈርጠም ያለ ሰው ባቡር ውስጥ ይገባና ማሃገኒ ላይ ይቀልድበታል። ባቡሩ መንገዱን ሲቀይር ግን ሐሳቡ ይሰረቃል። ማሃገኒ ሰውየውን በመቀጥቀጫው አንዴ ከመታው በኋላ ያዞረውና ደም መትፋት ይጀምራል።
ይሄኔ ሰውየው ቢላ ይዞ ኖሯል። ተነስቶ ማሃገኒን ሊወጋው ይሞክራል። ሁለቱም ትግል ላይ ያሉ የማሃገኒ ረዳት የሆነው ሹፌር ድምፅ ይሰማና ሽጉጡን ይዞ ይወጣል። ሰውየው ጭንቅላት ላይ ይተኩስና ይገለዋል። ማሃገኒ ላይም እንደተናደደ ይናገራል። በተመሳሳይ ሰዓት ሊዮን ማያ የምትሰራበት ሬስቶራንት ሄዶ surprise ያረጋትና ቀለበት ያስርላታል። ጥሩ ቀለበት ሊገዛላት ብር እያጠራቀመም እንደሆነ ይነግራትና አብረው ጥሩ ጊዜ ያሳልፋሉ። ያን ምሽት ሊዮን በህልሙ ባቡር ውስጥ ሰዎችን ሲገድል ያያል። ከቅዠቱ ይባንንና ስለ ስጋ ቆራጩ ይበልጥ የማወቅ ጉጉቱ ጡዘት ውስጥ እንደገባ ይረዳል። ማህገኒ በየጊዜው እየባሰ የመጣ የቆዳ በሽታ ስላለበት መስታወት ላይ ቆሞ ትርፍ ቆዳውን በቢላ ያነሰዋል። የቆረጠውንም ትርፍ ቆዳ መደርደሪያ ላይ ያስቀምጣቸዋል። ማያ ሊዮን አንድ ሰውዬን ደጋግሞ ፎቶ እያነሳ እንደሆነ ታስተውላለች። ሊዮንም ከባድ ወንጀል እየሰራ እንደሆነ ስለገመተ እየተከታተለው እንደሆነ ሲያስረዳት ማያ ለሱዛን መስጠት ያለበትን ፎቶ እንዳይረሳ ትነግረዋለች። ሊዮን ግን ሙሉ ትኩረቱን ስጋ ቆራጩ ላይ አድርጓል። በማግስቱ የማሃገኒ ስራ ቦታ ይሄድና ይበልጥ መረጃ ለማግኘት በሚል ስጋ ቆራጭ መስሎ ይገባል። ስጋ ስለማይበላ ቦታው በጣም ቢያስጠላውም ፎቶ ማንሳቱን ይቀጥላል። ድንገት ማሃገኒ ፎቶ ሲያነሳ ያየውና ለማምለጥ መሮጥ ይጀምራል። የእንስሳት ስጋ የተንጠለጠለበት ክፍል ውስጥ ሲገባ ማሃገኒ መንጠቆና ቢላ እንደያዘ ያያል። እግሩ እንዳይታይ ስጋዎቹ ላይ ይንጠለጠላል። ልክ እንደወረደ ግን አይቶት ሲያባረረው እንደምንም ብሎ ያመልጣል። የደነገጠው ሊዮን ሬስቶራንት ውስጥ ዩርጊስን ያገኘዋል። ሊዮን የዛን ቀን ባልተለመደ መልኩ ስጋ ያምረውና ዩርጊስ እየበላ ከነበረው ስጋ አንስቶ እሱም ይበላል። ዩርጊስና ምግብ አብሳዩ በጣም ይገረማሉ። ቆየት ብሎ በሌሊት ግድያዎቹ ዙሪያ ያሉ ጋዜጣዎችን ሰብስቦ በማንበብ አፓርታማውን በወረቀት ይሞላዋል። ማያ ቤት ስትመጣ ሊዮን ያገኛቸውን መረጃ ሁሉ ሊያስረዳት ይሞክራል። ከዚህ ሁሉ ጀርባ አራጁ አለበት ይላታል። ማያ ግን ትናደድና ፎቶ ማንሳቱን እንዲያቆም ጥርጣሬ ውሃ የማያነሳ ነው ትለዋለች። ሐሳቡን ለማስቀየር ፎቶ አንሳኝ ብላ ካሜራውን ብትሰጠውም የሚታየው አራጁ ሰው ብቻ ይሆንና ማንሳት ይከብደዋል። ሊዮን ይህኔ ይቅርታ ይጠይቃትና ለመርሳት እሞክራለሁ ይላታል። ሊዮን ሬስቶራንቱ በር ጋር ማሃገኒ ቆሞ እያየው እንደሆነ ይሰማዋል። በድንገት የሊዮን ጉጉት በድጋሚ ይነሳና ወደ ባቡር ጣቢያው ሄዶ ባቡር ውስጥ በመግባት ተጨማሪ ፎቶዎችን ለማንሳት ይዘጋጃል። እየሄዱ እያለ የባቡሩ ሌላ ክፍል ውስጥ ማሃገኒን ያየዋል። አንዳንድ ተሳፋሪዎች መጨረሻ ላይ ይገቡና በመቀጥቀጫው ይገደላሉ። ሊዮን የጠረጠረው ሁሉ እውነት እንደሆነ ያረጋግጣል። አራጁ እያጸዳ እያለ በድፍረት ተነስቶ ፎቶ ያነሳል። ማሃገኒ የሟቾቹን ጥርስ፣ ጥፍርና ፀጉር ነቃቅሎ ገልብጦ ሲያንጠለጥላቸው ያያል። ማሃገኒ ሊዮንን አይቶት ፈገግ ሲል ሊዮን በድንጋጤ መሮጥ ይጀምራል። በሩ ጋር እንደደረሰ ማሃገኒ ከመስኮቱ ጋር ያጋጨውና ራሱን ይስታል። ሲነቃ ራሱን ስጋ ቤቱ ውስጥ ምንም ሳይጎዳ ያገኘዋል። እቤት ሲመጣ ማያ በጣም እንደተጨነቀች ትነግረዋለች። መታጠቢያ ውስጥ ገብቶ ደረቱን ሲያይ ትልቅ ምልክት ተደርጎበታል። ማያም ታየዋለች። ሊዮን ማሃገኒ እንደፈራው ሆኖ እንዳገኘው ይነግራታል። ሆኖም ግን ካሜራው ስለተወሰደ ይህንን ማረጋገጥ አይችልም። ፖሊሶቹም አያምኑትም። ማያ በሚነግራት ነገር ብትደነግጥም ፎቶውን እንዲያገኝ ለመርዳት ትስማማለች። ከዮርጊስ ጋር ካሜራውን ለመፈለግ ወደ ማሃገኒ አፓርታማ ይሄዳሉ። ከገቡ በኋላ ተለያይተው ቤቱን መመርመር ይጀምራሉ። እሱ ዕቃዎቹን ሲበረብር ማያ መታጠቢያ ክፍል ትገባና ማሃገኒ ያጠራቀመውን ቆዳ ታየዋለች። ነገር ግን አራጁ ቤቱ ተመልሶ ልክ ዮርጊስ ካሜራውን እንዳገኘው ይዘዋል። ማያ ከመታጠቢያው ስትወጣ ቦርሳ ውስጥ የጊዜ ሰሌዳ አግኝታ ከ100 ዓመት በላይ የተደረጉትን ግድያዎች ታያለች። የማሃገኒን ትከሻ በጨረፍታ ስታይ ዮርጊስን እንደያዘው ይገባትና ታመልጣለች። ዮርጊስ እንደጠፋ ለፖሊስ ብታመለክትም መርማሪዋ ሀድሊ ሐሳቡ ብዙም አያሳምናትም። መርማሪዎችን ወደ አፓርታማው ልካ ምንም እንዳላገኙ ትነግራታለች። ማያ ያገኘችውን የጊዜ ሰሌዳ እንድትሰጣት ስትጠይቃት መጀመሪያ መልስ እፈልጋለሁ ትላታለች። የፎቶ ጋለሪው ውስጥ ሊዮን ስራውን ከሚያደንቁ ሰዎች ጋር ይተዋወቃል። እሱ ግን በመጨነቁ ምክንያት ከማንም ጋር ቆሞ መነጋገር ይከብደዋል። ከዛ መሃገኒ ያለበት አንዱን ፎቶ ይመለከታል። በትኩረት እያየው እያለ ሱዛን ምን ነው ብላ ስትጠይቀው ወደ ባቡሩ ልሄድ ነው ብሏት ይወጣል። በዚህ መሃል ማያ የተደበቀ ሽጉጥ አግኝታ መርማሪዋን ስታፋጥጣት ዩርጊስ ባቡር ውስጥ እንደሆነ ትነግራታለች። ሊዮን ከስጋ ቤቱ የተለያዩ መሳሪያዎችን ይታጠቅና ከመሃጋኒ ጋር ለመፋለም ይዘጋጃል። ማያ ባቡሩ አቅጣጫ እንደቀየረ ስታስተውል ተነስታ በጥንቃቄ መሄድ ትጀምራለች። ሊዮንም ያያታል። እንዳትሞት በመፍራት ሮጦ ባቡሩ ላይ ይንጠለጠላል። ማሃገኒ የምሽት ስራውን እንደጨረሰ ማያ ዩርጊስ ተንጠልጥሎ ትመለከተዋለች። በድንጋጤ ስትጮህ ማሃገኒ ይሰማታል። ብዙ ጊዜ ተኩሳ አንዴ እንኳን አላገኘችውም። ከዛ ለማምለጥ ወደ በሩ ትሮጣለች። ማሃገኒ መቀጥቀጫውን ይወረውርና እግሯን መትቶት ትወድቃለች። ወድቃ እንዳለ አራጁ ሊገላት ሲል ሊዮን ይጠራውና ሐሳቡን ይሰርቀዋል።
ሁለቱም በተንጠለጠሉት ሰዎች መካከል ሆነው ይፋለማሉ። ትግላቸው እየጋለ ይመጣና ማሃገኒ ላለመውደቅ ሲታገል ዩርጊስን ይተረትረውና ዩርጊስ ይሞታል። በመጨረሻ ሊዮን ማሃገኒን ከባቡሩ ወርውሮ ይጥለዋል። ወዲያው ግን የባቡሩ መጨረሻ ይደርስና ይቆማል። ሁለቱም ስለተረፉ ማያ በደስታ ወደ ሊዮን ትመጣለች። የባቡሩ መብራት ይጠፋና ሹፌሩ በተረጋጋ መልኩ ከስጋዎቹ ዞር እንዲሉ ይነግራቸዋል። ለካ የግድያውና የባቡሩ ዋና ዓላማ ሰዎችን ገድለው አውሬዎችን ለመመገብ ነበር። ከባቡሩ ይወጡና በአጽምና በብስባሽ የተሞላ የምድር ስር ዋሻ ያገኛሉ። የተጎዳው ማሃገኒ አይኑ ደም ለብሶ ከባቡሩ ስር ይወጣና ከሊዮን ጋር ፍልሚያውን ይቀጥላል። ሊዮን የአራጁን ጭንቅላት ይመታውና ይጨርሰዋል። ማሃገኒ በመጨረሻ እስትንፋሱ እንኳን ደህና መጣህ ይለውና ይሞታል። ሊዮን ሹፌሩን ሊያጠቃው ሲል ያንጠለጥለውና ምላሱን አውጥቶ ይጎርሰዋል። ስጋ በል አውሬዎቹ ባቡር ጣቢያው ሳይመሰረት በፊት ምድር ስር እንደነበሩ፣ ከተማውንም ወጥተው እንዳያጠቁና ቀን ላይ ሹፌሮችን እንዳይገሉ ማሃገኒ ስራው በየምሽቱ እነሱን መቀለብ እንደነበር ይነግረዋል። ከዛ ራሷን ወደ ሳተችው ማያ ይሄድና በጭካኔ ደረቷን ከፍቶ ልቧን ሲያወጣ ሊዮን በድንጋጤ ይመለከታል። ከዛ ለሊዮን ይሰጠውና የሞተውን አራጅ ቦታ መተካት እንዳለበት ይነግረዋል። በማግስቱ አዲስ አራጅ ለስራው ተዘጋጅቶ ልብሱንና ያንኑ ቀለበት ሲያደርግ እናያለን። መርማሪ ሀድሊን ያገኛትና የሰዓት ሰሌዳውን ትሰጠዋለች። ለካ እሷም የስራው አንድ አካል ነበረች። አዲሱ ገዳይ በምሽት ባቡር ውስጥ ገብቶ የሚገለውን ሲፈልግ እናይና ፊቱን ሲያዞር ራሱ ሊዮን ነው። ፊልሙ በዚያ በቃ።